የሩሲያና የዩክሬን ጦርነት ከተጀመረ ወዲህ ሁለቱም ሀገራት ግዙፍ የተባለውን የሰው አልባ አውሮፕላኖች ድሮን ጥቃት ፈጸሙ። የሩሲያ መከላከያ ሚኒስቴር በስድስት ክልሎች 84 የዩክሬን ሰው አልባ አውሮፕላኖች ማክሸፉን ገልጸዋል። ሩሲያ በዩክሬን ላይ ከባድ የአየር ድብደባዎች ማድረጓን የገለጸች ሲሆን፣ አርብ ጠዋት በመላ ዩክሬን የኤነርጂ መሰረተ ልማቶችን ኢላማ ያደረጉ ከባድ የአየር ድብደባዎችን አካሂዳለች። ፕሬዚዳንት ቭላዲሚር ዘለንስኪ ሩሲያ አርብ ጠዋት ባካሄደችው ጥቃት 93 ሚሳይሎችና ከ200 በላይ ሰው አልባ አውሮፕላኖች ተጠቅማለች ሲሉ ይከሳሉ። ዩክሬን 81 ሚሳይሎችን አክሽፋለች ያሉት ዘለንስኪ ሩሲያ በዚህ ጥቃት ሃይፐርሶኒክ ኪንዝሃል ሚሳይሎችን መጠቀሟን ገልጸዋል። ሩሲያ የዩክሬንን ሰላማዊ የኃይል መሰረተ ልማቶች ሆን ብላ ኢላማ አድርጋለች ያሉት ፕሬዚዳንት ዘለንስኪ በዩክሬን የአየር ሁኔታው ከዜሮ በታች እየወረደ ባለበት በዚህ ሰዓት ሆን ብላ ሁኔታዎችን የሚያባብሱ ጥቃቶችን በመሰንዘር ላይ እንደምትገኝ ይገልጻሉ። የዩክሬን የኃይል ሚኒስቴር ሄርማን ሃልሸንኮ የኃይል ሰራተኞች በኃይል ዘርፍ የተከሰተውን ውድመት ለማስተካከል እየሰሩ ነው ብለዋል። በሌላ በኩል የሩሲያ መከላከያ ሚኒስቴር በስድስት ክልሎች 84 የዩክሬን ሰው አልባ አውሮፕላኖች ማክሸፉን ገልጿል። አንዳንዶቹ ሞስኮን ኢላማ ያደረጉ እንደነበር ተገልጿል። በዚህ ምክንያት ከዋና ከተማዋ ዋና ዋና ሶስት አውሮፕላን ማረፊያዎች የሚነሱና የሚያርፉ በረራዎች እንዲቀየሩ ተገደዋል። የዩክሬን የአየር ኃይል በበኩሉ ሩሲያ ቅዳሜ ምሽት 145 ሰው አልባ አውሮፕላኖችን ወደ ሁሉም የአገሪቱ ክፍል መላኳንና አብዛኞቹ መመታታቸውን አስታውቀዋል። ሩሲያ የዩክሬንን አቅም የሚያዳክሙ እርምጃዎች በየጊዜው ትወስዳለች። ዩክሬን ከሩሲያ የሚደርስባትን ጥቃቶች ተከላክላ ሩሲያ ላይ የመልሶ ማጥቃት እርምጃዎችን ታካሂዳለች። በዩክሬንና በሩሲያ እየተካሄደ ያለው ጦርነት የየሀገራቱን አቅም በማዳከም ብሎም የአካባቢውን ሀብት እየጎዳው ነው። በዛሬው ዕለት በዓለም አቀፍ የመገናኛ ብዙኃን የዩክሬን ከተሞች በፍንዳታ እየተናጡ ነው ሲሉ ዘግበዋል። ዋና ከተማዋ ኬቭ በሚገኘው ቦሪስፒል አየር ማረፊያ አካባቢ ተኩስ እንደነበረ የተነገረ ሲሆን የሩሲያ ወታደሮች ወደ ከተማዋ ዳርቻ ተጠግተዋል። ይህ በእንዲህ እንዳለ በዩክሬን ኦዴሳ በደረሰ የሰው አልባ አውሮፕላን ጥቃት ቢያንስ ሁለት ሰዎች ቆስለዋል። ከጥቃቱ በኋላ የወጡ ምስሎች እንደሚያሳዩ ከሆነ ሕንፃዎች በሳት ሲያያዙ ታይተዋል። የዩክሬን አየር ኃይል እንዳስታወቀው ደግሞ 62 ኢራን ሰራሽ የሩሲያ ድሮኖች ሲመቱ 67ቱ ከሽፈዋል። ከዚህ በተጨማሪም 10 ድሮኖች ደግሞ ከዩክሬን አየር ክልል ወጥተው ወደ ሩሲያና ወደ ጎረቤት ሀገራት ቤላሩስና ሞልዶቫ ማምራታቸውን ገልጿል። ሩሲያ በዩክሬን ላይ የጀመረችውን ጥቃት አጠናክራ የቀጠለች ሲሆን በተለይም የሰው አልባ አውሮፕላኖች ጥቃትን አጠናክራ መቀጠሏን ዩክሬን ትናገራለች።